ተከትለንም ልንሰግድ እንችላለን። መን ሰሐት ሰላቱሁ ሰሐት ኢማመቱሁ ይላሉ ዑለማዎች። የሱ የግሉ ሰላት ትክክለኛ የሆነች ሰው ሰውን ቢያሰግድም ችግር የለውም። ወንጀል ስላለው ወይም የተወሰነ ቢድዓ ስላለው እሱን ተከትሎ መስገድ አይሆንም ማለት አንችልም። በእርግጥ ለሰላታችን አላህን ፈሪ የሆነ ሰው መሪ እንዲሆን መምረጥ ተገቢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዚች ዓለም ሲለዩ የሰላት አሰጋጅ መርጠው እንዲያሰግድ አዘው እየሰገደ አይተው ነው የሄዱት። ወሁወ አቡበክር አስሲዲቅ ረዲየላሁ ዐንሁ። ሰላት ላይ ቆሞ ግርዳቸውን ገለጥ አድርገው ከቤታቸው ሲያዩአቸው አልሐምዱሊላህ ብለው አላህን አመስግነው ነው አቡበክር የተመረጠው። ሊአነሁ አትቃ ወአውራዕ፣ ከማንኛውም የተሻለ አላህን ፈሪ ስለሆነ ነው። እና ኸይረኛ ሰው መምረጥ አለብን። ለዚህ ነው በኋላም የኸሊፋነት ጉዳይ ማን ይተካ የሚለውን ሲወያዩ ለን ነርዳ ሊዱንያና ኢላ መን ረዲየ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊዲንና፣ እኛ ለዱንያችን አንፈልግም አንወድም፣ ነብዩ ለዲን ጥሩ ነው ብሎ የመረጡልንን ሰው ካልሆነ አሉ። አቡበክር ሰላት ማሰገድ ይችላል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ከመረጡት እሳቸውን ተክቶ ለዛውም ኸሊፋ ሆኖ ለዱንያ መሪነትና ኸሊፋነት የበለጠ ብቁ ነው ማለት ነው ብሎ ይሄን ደሊል ነው ያደረጉትና የተሻለ ሰው እንዲመራ ማድረግ ሱና ነው፣ ተገቢ ነው። ነገር ግን ማንኛውም ሰላቱ ሰሂህ የሆነች ሰው ተከትሎ መስገድ ይቻላል። ሐዲስም አለ፣ ትንሽ ضعፍ ያለበት ቢሆንም ሰሉ ኸልፈ ኩሊ በርን ወፋጅር፣ ጥሩ ሰው በሆነም ጥሩ ሰው ያልሆነም ሰው ተከትላችሁ መስገድ ትችላላችሁ ይላል። እናም ሰለፎች ይህን ሲያደርጉ ነው የኖሩት። ዑስማን ረዲየላሁ ተዓላ አንሁ በኸዋሪጆችና በምናፍቃን ተከበው በነበረ ጊዜ የኸዋሪጆቹ አሚር መስጊድ ውስጥ እየገባ ኢማም ሆኖ ሲያሰግድ መጥተው ጠየቋቸው። እንዴት ነው ሲሏቸው፣ ሰሊ ስገዱ፣ الصلاة أحسن ما يصنع الناس፣ ሰው ከሚሰሩት ሰራው ነገር ሁሉ ሰላት በላጩ ነው ተመራጩ ነውና فإذا أحسنوا فأحسن معهم፣ በጎ ሲሰሩ አብረሃቸው ስራ ብለው አዘውታል ጠያቂያቸውን። ንጅደቱል ሐሩሪ የሚባል ሰው ነበረ፣ የኸዋሪጆች አሚር አብዱላህ ብን ዑመር እሱን ተከትሎ ይሰግድ ነበር። وقد ثبت في البخاري باب ላይ ምን ይላል? ባብ አስቀምጧል ለዚሁ ባቡ ኢማመት المفتون والمبتدع ይላል። እና ሐሰን አልበስሪ ደግሞ ሰሊ ወዐለይህ ቢድዓቱሁ፣ አንተ ስገድ እሱ ደግሞ በቢድዓው እሱ ይጠየቅበት ተሸክሞታል፣ አንተ ምን አገባ? ምክንያቱም ሰላት ከምንጀምርባት ሰዓት ጀምሮ እስከምናሰላምት ያለችው ናት ኢማምና ማእሙምን የምታገናኘው። በዚች ውስጥ ደግሞ ቢድዓ መስራት አይችልም ሰውየው። ፋቲሓ ነው እኛ እንደምንቀራው ይቀራል፣ ሩኩዕ ያረጋል፣ ስጁድ ያደርጋል። የትኛውም ከአራቱ መዝሀቦች አንዱን ተከትሎ ቢሰግድም እዚህ ውስጥ ቢድዓ ማስገባት የሚችል አጋጣሚ የለም የሚችልበት ማለት ነው። ስለዚህ እሱንም ተከትሎ መስገድ ይቻላል፣ ኩፍር ደረጃ የሚደርስ እስካልሆነ ድረስ ማለት ነው። ይሄ የሰለፎች አካሄድ ነው። መደረግ ያለበትም እንዲህ ነው። የዚህ ሰጋጅ አስተሳሰቡ ምንድነው? አኽላቁ ምንድነው? እያልን እያንዳንዱን ሰው ማጥናትና መፈላፈል አይመለከተንም። ዛሂሩ ደህና ከሆነ እንከተለዋለን። ማዕስያ ሰርቶ ከሆነ ደግሞ በማዕስያው አላህ Subhanahu Wa Ta'ala ወይ ይምረዋል ወይ ይጠይቀዋል። ሁላችንም ማዕስያ እንሰራለን፣ ፍጹም አይደለንምና በዚህ ሰበብ ከጀማዓ መነጠል አይፈቀድም ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።